አሁን ላይ ኢትዮጵያ ውስጥ በሩጫ ዝግጅት ቀዳሚውን ቦታና ተጽዕኖ ፈጣሪነቱን እያሳየ የሚገኘው አንጋፋው ታላቁ ሩጫ በኢትዮጵያ ነው። እነሆ ከዛሬ 12 ክረምታቶች በፊት ሀ ብሎ የጀመረውን በውቢቷ ሐዋሳ ከተማ ታላቁ ሩጫን ትናንት ጥንቅቅ ባለ ዝግጅት ለ13ኛ ጊዜ አካሂዷል። ዘንድሮ ለ13ኛ ጊዜ የተደረገው የ2017 ሶፊ ማልት የሐዋሳ ሐይቅ የግማሽ ማራቶን ውድድር ታላቁ ሩጫ ከኢትዮጵያ ቱሪዝም ሚኒስቴር ጋር በመተባበር ነው። ይህ ውድድር ከመካሄዱ አስቀድሞ ሐዋሳ ከተማ በሚገኘው ኃይሌ ሪዞርት አዘጋጆቹ ጋዜጣዊ መግለጫ ሰጥተዋል። በዚህ ጋዜጣዊ መግለጫ ላይ እንደተነገረው ከሆነ በአዲስ መልክ በታላቁ ሩጫ በኢትዮጵያ አዘጋጅነት በአራት ተከታታይ ከተሞች የሚካሄደው ልወቅሽ ኢትዮጵያ ክላሲክ ውድድር ዓላማው የኢትዮጵያን ሩጫ ቅርስ፣ ባህልና አስደናቂ መልክዓ ምድሮችን ለማሳየት ያለመ ሲሆን በቀጣይ ከሐዋሳ በመቀጠል በጅማ፣ በበቆጂና በአርባ ምንጭ ከተሞች ለማድረግ እንደታቀደ በመድረኩ ተነስቷል።
ከሙዚቃው ጋር እንቅስቃሴው ባቢ ፊትነስ እዚህ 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 step ኡን እየጠበቅን እናምራለን እናምራለን።
እሁድ ንጋት ላይ ለ13ኛ ጊዜ የተደረገው የሐዋሳ ሐይቅ የግማሽ ማራቶን ውድድር በስድስት አህጉራት ውስጥ ከሚገኙ 24 ሀገራት የተውጣጡ ተሳታፊዎች፣ ከ400 በላይ የውጭ ሀገር ዜጎች፣ 200 አትሌቶችና ከ3500 በላይ የጤና ሯጮች የተሳተፉበትም ሆኗል። ከፍተኛ ፉክክር በተደረገበት የወንዶች 21 ኪሎ ሜትር ውድድር በግል ተወዳድሮ የነበረው አስቻለው ብሩ 1:02:26 በመግባት የውድድሩ አሸናፊ መሆን ችሏል። እንዲሁም ከኦሮሚያ ኮንስትራክሽን መለሰ ኩሜ ሁለተኛ፣ አላዛር ተፈራ ከግሎባል ስፖርት ሶስተኛ ሆኖ ውድድሩን ማጠናቀቅ ችሏል። ከውድድሩ በኋላ አንደኛ ሆኖ ያጠናቀቀው አትሌት አስቻለው ብሩ ለሀገሬ ስፖርት የሚከተለውን ሀሳብ ሰጥቷል።
ውድድሩ ያው ጥሩ ነው። ያው flat course ነው። ያው በደንብ ሰርቼበት ተዘጋጅቼበት ነው የመጣሁት። በቂ ዝግጅት አድርጌ ነው የመጣሁት። ለረጅም ሰዓት እግር ጉዳት ነበርኩ። Half ለመጀመሪያ ጊዜ ነው የሮጥኩት። ማራቶን ውጪ ነው የሮጥኩት። አንድ ሐዋሳ ሮጫለሁ ከዚህ በፊት። ያው ጥሩ ነው፣ ጥሩ ነው።
በተመሳሳይ ርቀት በሴቶች የተደረገውን ሩጫ በግሏ የተወዳደረችው አትሌት ምህረት ገመዳ 1:13:22 በመግባት ውድድሯን አንደኛ ሆና አጠናቃለች። እንዲሁም ተውባ ደምሴ በግል ሁለተኛ፣ ትዕግስት ወርቁ ከኦሮሚያ ኮንስትራክሽን ሶስተኛ ሆና አጠናቃለች።
ውድድሩ አሪፍ ነው፣ ምንም አይልም። ትንሽ ንፋስ ይከብዳል እንጂ ኮረኮንችም አለ፣ ኮብልስቶንም አለ። ስለዛ ነው እንጂ ውድድሩ አሪፍ ነው፣ ምንም አይልም። እዚህ ባለፈው ይሄ ውድድር አምስተኛ ወጣው፣ ዛሬ ግን አንደኛ ነው ወጣው።
ዘንድሮ አዲስ ነገር የጀመርነው Discover Ethiopia Classics የሚል ከኢትዮጵያ ቱሪዝም ሚኒስቴር ጋር አብረን ሆነን የጀመርናቸው ውድድሮች አሉ። ሐዋሳ 13 ዓመት ቢሆነውም ከአዲስ አበባ ውጪ ስለሆነ ውድድሩ እንደ አንዱ የ Discover Ethiopia አካል አድርገን በሐዋሳ ጀምረናል። ከዚህ ቀጥሎ መጋቢት 28 ላይ ደግሞ ወደ ጅማ እንሄዳለን። ጅማ የመጀመሪያችን ውድድር ነው የሚሆነው። ከሱ ቀጥሎ በቆጂ ግንቦት ላይ እንሄዳለን። ሰኔ ላይ ደግሞ ወደ አርባ ምንጭ እንሄዳለን። እነዚህ አራቱን አንድ ላይ ዘንድሮ እንደ አንድ የ Discover Ethiopia እንደ ጥቅል አድርገን አራቱን ከተሞች ላይ የተለያዩ የቱሪዝም destination ኦችን ማየት፣ ከተማዎቹ የሚታወቁበትን ነገር በደንብ ማሳወቅ። አሁን ሐዋሳ ላይ ስንመጣ ታቦር ተራራን አይተናል ቅዳሜ ላይ። አርብ ላይ community ው ህብረተሰቡ መሀል ሄደን እራት አብረን በልተናል። ጅማ ስንሄድ ደግሞ ጅማ በቡና ትታወቃለች። የቡና እርሻዎችን ሄደን እንጎበኛለን። ከሩጫውን በተጨማሪ አባጅፋርን እንጎበኛለን። ወደ በቆጂ ስንሄድ ደግሞ የአትሌቶች ከተማ ናት። አትሌቶቹን እናስተዋውቃለን። የተፈጥሮ ምግባቸው ምንድን ነው፣ የአትሌቶቹ ሚስጥር ምንድን ነው የሚለውን ሰው እየተመገበ ውድድሩን እንዲያይ እናደርጋለን። ወደ አርባ ምንጭ ስንሄድ አርባ ምንጭ ያው በዶርዜ መንደሯ ትታወቃለች። ሌሎችም ብዙ የሚታዩ ስላሏት እነሱን ጨምረን አንድ ላይ አራቱን እንደ ጥቅል ይዘነዋል። በዚህ ዓመት አራቱንም ሩጫዎች የተወዳደረ ደግሞ ልዩ ሽልማት የአራቱንም ሜዳሊያ የያዘ ሽልማት እንሸልማለን መጨረሻ ላይ።
ሌላኛው የሀገሬ ቴሌቪዥንን ቀልብ የሳበውና በውቢቷ ሐዋሳ ከተማ በተደረገው የ21 ኪሎ ሜትር ሩጫ ላይ የተወዳደሩትን አባት ተከታትለን እንመለስ።
Training ከጀመርኩ at least 2 ዓመት ነው የሚሆነኝ እና ዛሬ አንድ 18 ደቂቃ ሁሉ ነበር የምገባው። ዛሬ አንድ 14 መግባት ችያለሁ። 4 ደቂቃ ሙሉ አሻሽያለሁ ማለት ነው። እግዚአብሔር የተመሰገነ ይሁን። እኔ ያነሳሳኝ አትሌት ዮሚፍ ቀጀልቻ አንድ ላይ የተማርነው አንድ class፣ እኔ class monitor ኣቸው ነኝ፣ አለቃቸው ነኝ። ስለዚህ እነ ዮሚፍ ቀጀልቻ inspire አድርገውኛል ማለት ነው፣ ጓደኛዬ ስለሆነ። ያም ብቻ ሳይሆን ከእግዚአብሔርም ያየሁት ነገር ስላለ ነው። Great Run ኢትዮጵያን ሁለት ጊዜ ሮጫለሁ። መቻል ለኢትዮጵያ እሱንም ሮጫለሁ። ወደ 200 300 የሚሆኑ አትሌቶችን አልፌ ገብቻለሁኝ።
ስለ ውድድሩ የሐዋሳ ከተማ ነዋሪዎች ቀጣዩን አስተያየት ለሀገሬ ቴሌቪዥን ሰጥተዋል።
ዶክተር ካሱ ግዛው መርሻ እባላለሁ። የአዳሬ ሆስፒታል staff፣ አዳሬን ወክዬ ነው እየሮጥኩ ያለሁት። በጣም ሶፊ በጣም ለሀገራችን የቆመ ነው። አቀነባብሮ አዘጋጅቶልን በጣም ብዙ ሰው ተሳትፏል። ደስ በሚል ሁኔታ ሁሉም እየገባ ነው። እኔ ግን ቀድሜ ብገባም ግድ የለም፣ ሰው እየገባ ነው።
ይሄ ሁለተኛ ነው። ካየሁት ሁሉ ግን የበለጠብኝ ይሄ ነው። የህዝቡ አንድነት ደስ ይላል። ፍቅሩም ደስ ይላል። ሁሉ ነገሩ ደስ ይላል።
ልውል እባላለሁ። የሐዋሳ ዩኒቨርሲቲ የሶስተኛ ዓመት ተማሪ ነኝ። በዚህ ፕሮግራም በመሳተፌ በጣም ደስ ብሎኛል። ዘንድሮ የመጀመሪያ ጊዜ ነው። በጣም ደስ የሚል ፕሮግራም ነበር። በጣም ደስ ብሎኛል። እናንተንም እዚህ አገሬ ቲቪም እዚህ መታችሁ ይህም ፕሮግራም እንደዚህ ያማረና የተሳካ እንዲሆን ስላደረጋችሁ ከልብ እናመሰግናለን።
በጣም አሪፍ ነው። ላለፉት 4 ዓመት ተሳትፌያለሁ። ከዛ በፊት የነበረውን አልነበርኩም። በጣም ቆንጆ ነው። ከአምናውና ከካቻምናው የዘንድሮ እጅግ በጣም የተሻለ ነው። በጣም ደስ ይል ነበረ። እጅግ በጣም ቆንጆ ነበር። ዘንድሮ ያየሁት ነገር እንትን ጨርሼው አላውቅም ነበር ውድድሩን። ዘንድሮ ግን ጨርሼ እስኪበተን ድረስ ተመልክቼዋለሁ። በጣም እጅግ በጣም ደስ የሚል ነገር ነው። ደስ ይላል።
ሩጫውን እንደምታዩት በሶፊ ማልት ስፖንሰርነት የተዘጋጀው ታላቁ ሩጫ ደስ ይላል። በ2 አመት በአመት በአመት እንሮጣለን። እንግዲህ እኔ የሮጥኩት በ2 አመት ነው። ብቻ ደስ ይላል። በቃ ሁሉም መተባበሩ፣ መሮጡ፣ አንደኛ መውጣቱ፣ መሸነፉ፣ እኩልነቱ፣ ሁሉም ነገር በቃ ደስ ይላል።
በታላቁ ሩጫ በኢትዮጵያ አዘጋጅነት በአራት ተከታታይ ከተሞች የሚካሄደው ልወቅሽ ኢትዮጵያ ክላሲክ ውድድር በጅማ፣ በበቆጂና በአርባ ምንጭ ከተሞች የሚደረግም ይሆናል።